ዮዲት ካለፈች በኋላ 11ኛው መቶ ክፍለ ዘመን አለ፣ 12ኛው፣ 13ኛው እስከ 14ኛው መቶ ክፍለ ዘመን ያለው golden age ተብሎ የሚጠራው ወርቃማ ዘመን ነው ለቤተ ክርስቲያን። እነ ቅዱስ ላሊበላ የተነሱበት ዘመን ነው። እነ ቅዱስ ገብረ መንፈስ ቅዱስ ወደ ኢትዮጵያ የመጡበት ዘመን ነው። እነ አቡነ ዜና ማርቆስ በሐዋርያዊ ተልእኮ የሰለጠኑበት ዘመን ነው። ኋላ 13ኛው መቶ ክፍለ ዘመን ደግሞ እነ ቅዱስ ተክለ ሃይማኖት፣ እነዚህ በሰባቱ መነኮሳት ከሐይቅ እስጢፋኖስ የተነሱት እነ ቅዱስ ተክለ ሃይማኖትን ጨምሮ የነበሩ አባቶች በአራቱም ማዕዘን ሐዋርያዊ ተልእኮ በማሳለጥ የዮዲትን ስብራት በአገልግሎትና በሐዋርያዊ ተልእኮ መልሶ በመገንባት ቤተ ክርስቲያንን ጠግነው ማለፍ ችለዋል። ከዛ በኋላ ግን ምን ገጠማት ቤተ ክርስቲያንን? 15ኛው 14ኛው መቶ ክፍለ ዘመን ደግሞ እነዚህ ያስተካከሏትን ቤተክርስቲያን በቅዱሳት መጻሕፍት ሀብት ደግሞ እንድታደግ የእነ ዘርዓ ያዕቆብ ዘመን ይመጣል። ብዙ መጻሕፍት መጻፍ የቻሉበት፣ ከስብከት ተሻግራ ቤተክርስቲያን በቅዱሳት መጻሕፍትን በመጻፍም ጭምር የዕቅበተ እምነት ስራዎችን በመስራት ቤተክርስቲያን መልሳ ኃይል ጉልበት እንዲኖራት ተሰራ። ከዚያ ግን ግራኝ መጣ። ግራኝ 15ኛው መቶ ክፍለ ዘመን መጣ። የግራኝ ጥፋት ከባድ ነው እንደሚታወቀው። የግራኝን ጥፋት በቀላሉ መቋቋም አልተቻለም። ከዛ ግራኝ አህዛባዊ አስተሳሰብ ይዞ ቤተክርስቲያንን ለማጥፋት በኃይል በሰይፍ ሲመጣ ፖርቹጊዞቹ፣ ፖርቹጋሎቹ ኢትዮጵያን እንርዳ ብለው መጡ። ግራኝን ወግተው ለማገዝ መጡ። መልካም ነበረ። ግራኝ ከተሸነፈ በኋላ ግን ፖርቹጋሎቹ ደግሞ ምን አመጡ? አይ፣ ካቶሊካዊ እሳቤ መቀበል አለባት፣ አግዘናል፣ ለውለታችን ምላሽ የሚሆነው የቤተ መንግስቱ ሃይማኖት የካቶሊክ እምነት ሲሆን ነው የሚል ሀሳብ ይዘው መጡ። ከዚህ ኢትዮጵያውያን የሆኑ ባንዳዎችን መለመሉና ይሄን ትምህርት ከንጉሱ ጀምሮ እስከ አጼ ፋሲል ድረስ ሄደው አሳምነው አሳምነው የካቶሊክ ሃይማኖት በአደባባይ ብሔራዊ ሃይማኖት እንድትሆን አደረጉ። ይሄ ሁለት ፈተና ገጠማት ማለት ነው። የግራኝን ሳትፈታ ካቶሊካዊ እሳቤ መጣ። እነዚህ ሁለት እሳቤዎች እንደመጡ ደግሞ ምን ገጠማት ሀገራችን? ዘመነ መሳፍንት መጣ። ይቺ አንድ የነበረች ሀገር ኢትዮጵያ በጎበዝ አለቃ በየቦታው ስለዚህ ክርስትናውን እንደ ባህል ብቻ ይዘው ያለ ሊቃውንት ያለ ትምህርት የሚሄዱ ብዙ ምዕመናን ደቡብ አካባቢ ብትሄዱ የዛ ዘመን ፍሬ ውጤት ነው። ይሄ መጣ። ስለዚህ ሁለቱም ችግሮች ትልቅ ዳገት የሆኑ ችግሮች እንደያዘች አገር ተከፈለች። ሊቃውንቱ ደግሞ በሰሜናዊው አካባቢ ብቻ የተሰበሰቡ ናቸው፣ ማዕከለ መንግስቱ መቀመጫ ስለሆነ። ስለዚህ ቤተ ክርስቲያን አሁን ችግሮቿ ውጥንቅጥ ያሉ ሆኑ እና ሊቃውንቱ እዚያው ሰሜን አካባቢ ያለውን ችግር ብቻ በመፍታት ዘመነ መሳፍንት መጥቷል። ሌላ ሀገር መሻገር የማይቻልበት ሁኔታ መጥቶ እዚያ ሲፈቱ አሁን ሰሜኑ አካባቢ ክርስትናውን ባህሉ ሳይጠፋ የምንመለከተው ስለተሰራበት ነው። ከዚያ በኋላ ግን ዘመነ መሳፍንት አልፎ ኢትዮጵያ ወደ አንድነት ስትመጣ ይሄ ተከፍሎ የነበረው ማህበረሰብ ቅይጥ ባህል፣ ባዕዳዊ ሀሳቦች ሁሉ ጭምር ይዞ ክርስትናውን ተቀላቀለው። እኛ እስከ ቅርብ ዘመን እኮ አዲስ አበባ እንደምታውቁት እኔ ልጅ ሆኜ ትዝ ይለኛል፣ እናቶቻችን በዚህ በኩል ግንቦት ልደታን በዓል ያከብራሉ፣ በዚህ በኩል ደግሞ ዶሮ ምናምን መርጠው ያርዳሉ። አይደለም? ቅይጥ ሀሳብ መጣ። ቤተክርስቲያን በትዕግስት በቀስ ብላ በማስተማር ይሄንን ከከተማው አካባቢ እንዲርቅ እንዲጠፋ አድርገዋለች። ትውፊታችንን ጠብቀን ያንን ማራቅ እንዲቻል። አሁን እነዚህ ችግሮች መጡ፣ ተጠራቀሙና ኢትዮጵያ ወደ አንድነት ስትመጣ ይሄ ችግሯ ውስብስብ የሆነባት ቤተክርስቲያን ምንም አማራጭ ስላልነበረ ነገስታቱን ተጠጋች። ይኸው ዛሬ የምትከሰስበት ማለት ነው። ለፖለቲከኛ ሁሉ አፍ መፍቻ የሆነችበት ችግር ይሄ። ስለዚህ ነገስታቱ ክርስቲያኖች ስለሆኑ ሲሶ መሬት እየሰጧት ምናምን በዚያ ካህናቶቹን እያስተዳደረች ምዕመናንን የተሰበሰበ ቤተክርስቲያን የመጣ ሕዝብ ብቻ በማስተማር ባህል ላይ ተመስርታ ሐዋርያዊ ተልእኮ እንደ ልቧ እንዳይወጣ ሆኖ በዚህ ላይ ያልተማረ ካህን ምናምን ከግራኝ ወረራ በኋላ መቅደስ እንዳይዘጋ በሚል ትምህርት የሌላቸው ካህናት ሁሉ ወደ ቤተክርስቲያን እንዲመጡ እንዲሾሙ ተደረገ። እነዚህ ሁሉ መከራዎች ተጠራቅመውባት የንጉሱ ዘመን አበቃ። ደርግ መጣ ማለት ነው። ደርግ ደግሞ እንደምታውቁት የኮሚኒዝም ርዕዮተ ዓለም ይዞ ነው የመጣው። ሶሻሊዝም እና እግዚአብሔር የለም ነው የሚለው። ማርክስ ሌኒንና ኤንግልስ የኛ ስላሴ ናቸው ብሎ ነው የሚያስበው። ይሄንን አስተሳሰብ ይዞ ሲመጣ ቤተክርስቲያን ሌላ ችግር ደግሞ መጣባት። የተጠራቀሙ ጓዞች አያችሁ፣ ጓዙ እየተጠራቀመባት እየተጠራቀመባት፣ ደርግ ደግሞ 17ቱ ዓመት የዝምታ ዘመን ነበር። ምንም ወጥቶ ለማስተማር ለማገልገል በጣም ከባድ የሆነበት ዘመን ነው። እንደምታውቁት አንዱ ማህበረ ቅዱሳን እኮ የዚህ ዘመን ፍሬ ነው እንደምታውቁት። ምክንያቱም የተማረ ማህበረሰብ እንዴት ክርስቲያን ይሆናል? ይሄ እግዚአብሔርን መከተል የድንቁርና ውጤት ነው ብሎ ያስብ ስለነበር ሶሻሊዝም ከትምህርት ቤት የወጡ ናቸው ዛሬ ማህበረ ቅዱሳን ብለን የምንመለከተው ማህበር የምናየው ክርስትናው ለመታደግ ማለት ነው። ስለዚህ ደርግ ደግሞ አለፈና ኢህአዴግ መጣ። ኢህአዴግ ደግሞ ምን አለ? አይ ታሪካዊ ሃይማኖት የሚባል የለም፣ ትልቅ የሚባል የለም፣ ተወዳድረህ አሸንፍ። ዌልቸር ላይ የነበረችው ቤተክርስቲያን ይሄ ሲታሹ የኖሩት ሌላው አስተሳሰብ ጉልበት ኃይል አግኝቶ ቤተክርስቲያን ደግሞ ሌላ ፈተና መጣበት። ስለዚህ የፕሮቴስታንቱ ዓለም እንደ ልቡ መፈንጨት ጀመረ፣ ወደ ውጭ ወጥቶ እስልምናው እንደ ልቡ የራሱን ማስተማር ብቻ ሳይሆን ክርስትናውን የሚነካ ሁሉም ደግሞ ተረባርቦ ኦርቶዶክሳዊነትን ማጥቃት ላይ ተመሰረተ። ይሄ ሁሉ ድምር ውጤት ነው አሁን ያለንበት ፈተና መሰረቱ ባጭሩ። አሁን ምንድን ነው ፈተናችን? አንደኛ የፖለቲካ ሰርጎ ገብነት ፖለቲካ። አሁን ብዙ ሰው ግን ፖለቲካ ሲባል ዝም ብሎ የሚያየው የቤተ መንግስቱን ፖለቲካ ብቻ ነው። እሱ ብቻ አይደለም የቤተክርስቲያን አደጋ አይደለም። እሱ ብቻ አይደለም። ውጪም ያለው ሌላ ተቃዋሚ ፖለቲከኛ የቤተ ክርስቲያን አደጋ ነው። እንደውም እያስፈረጃት ነው። አሁን እኮ አይታችኋል። ቤተክርስቲያን የገሌ ናት፣ የገሌ ብሔር ናት እያሉ ሌሎቹ መናገር እንዲችሉ ብዙ እድሎች የሚሰጡ እኮ ሀሳቦች እየፈለቁ ነው። ከነዚህ ሁሉ መታደግ ነው የሚጠበቅብን ቤተክርስቲያን። ትልቅ አደጋ ነው። አንዱ ይሄ ነው። ፖለቲካው የት ድረስ ሄደ? ጳጳሳቶቻችንን ሳይቀር መከፋፈል ድረስ ሄደ። የማያፍሩ ዝም ብለው አስኬማው ምናምን አድርገው ተቀምጠው የሆነ የፖለቲካ ርዕዮተ ዓለም የሚያቀነቅኑ መመልከት ጀመር። አያችሁ፣ አሁን እኛ እንደ ዱብዳ መሰለን እንጂ ይሄ የኖረና ያለ ነው። ቅዱስ ዮሐንስ አፈወርቅ ምን ይላል? ሁለት አይነት ጳጳሳት አሉ ይላል። አንደኛው አጥቢያዬ ዓለሜ ነው የሚል ጳጳስ ይላል። ሁለተኛው አጥቢያዬ ነው ደብሬ የሚል ጳጳስ ጎጠኛ ነው። ሁለተኛው ደግሞ universe ኡ የኔ አጥቢያ ነው የሚል ሐዋርያዊነትን ያመነ የተቀበለ። እነዚህ ሁለት ጠባያት ያሏቸው ጳጳሳት ድሮም ነበሩ፣ በዮሐንስ አፈወርቅ ዘመን ነበሩ። በእኛ ዘመን ብቻ የመጣ አይደለም፣ አይደለም። አሁን እንደመጣ ማሰብ የለብንም ነው። በተለያዩ ምክንያቶች ይመጣል። ስለዚህ እነዚህ ሁለት አካላት አሉ፣ ቤተክርስቲያንን ይገባሉ። ሁለት እግዚአብሔር መንፈስ ቅዱስ ባይረዳት እንደምታውቁት ባለፈውም ጊዜ ጥር የነበረው እንትን አደጋ ቀላል አልነበረም። ቤተክርስቲያንን ለመክፈል በጣም ትልቅ መንገድ ነበር የተሄደው። መቼም የእግዚአብሔር መንፈስ ቅዱስ እጅ ስላልተለያት ቤተክርስቲያን እንጂ የእኛም ጥባት እና ጉብዝና አይደለም ቤተክርስቲያን የታደጋት አይደለም። የፌስቡኩ ዘመቻም አይደለም። በዚህም መንገድ ስለማናሸንፍ ማለት አይደለም። ግን እነዚህ ያሉ አንዱ ይሄ ነው። አንዱ ፖለቲካው ነው። ፖለቲካው እንዲህ ባለ መንገድ እዚህ ጥግ ድረስ
መንፈስ ቅዱስ ስላሴን አንስተን እኛ ለምሳሌ ክርስቲያኖች የቅድስት ስላሴ ቅድስት ስላሴን ነው የምናመልከው፣ የስላሴ አማኝ ነን፣ እንዲህ ነን እንዲህ ነን ብለን እናገራለን አይደል? ነገር ግን ቃል በቃል ቃሉ ለምሳሌ መጽሐፍ ቅዱስ ላይ የለም እና እኛ ኦርቶዶክሳውያን እያንዳንዷ ነገር እንደው መጽሐፍ ቅዱስ ላይ ቃል በቃል ካልተጻፈ የሚል አይነት እምነት የለንም። ሁለተኛ ደግሞ ከዛ ባለፈ sola scriptura የሚል እምነት የለንም። አንድ ሁለተኛ okay፣ ይሄ ትምህርት of course መጽሐፍ ቅዱስ ላይ ያለ ትምህርት ነው። ቤተክርስቲያን ውስጥ ያሉ ብልቶች አንዱ ስለሌላው ይጸልያል፣ አንዱ አንዱን ይጠይቃል የሚለው ነገር መጽሐፍ ቅዱስ ላይ ያለ ትምህርት ነው። ግን sola scriptura አማኝ አይደለንም። ምን ማለት ነው? Sola scriptura ማለት ያው መጽሐፍ ቅዱስ ብቻ እያንዳንዱ ነገር ያው of course ቀስ በቀስ ትርጉሙን update እያደረጉት ምን እያሉት ምን እያሉት መጥተው sola scriptura ስንል መጽሐፍ ቅዱስ የሁሉም ነገር ባለስልጣን ማለታችን ነው እያሉ መጥተዋል። Of course እያሻሻሉት ምናምን ነገር ግን ብዙዎቹ ፕሮቴስታንትና ብዙዎቹ ጴንጤዎች ግን መጽሐፍ ቅዱስ ብቻ የሚለውን ነገር ሐሳቡን ሲረዱት ምን እያሉ ነው እየተረዱ ያሉት? እያንዳንዱ ነገር መጽሐፍ ቅዱስ ላይ ተጽፏል። በቃ okay፣ ከተጻፈው ውጪ ብዙ ጊዜ እንደውም ከተጻፈው አትለፍ የሚለውን ጥቅስ ይጠቅሳሉ። ከተጻፈው ውጪ ምንም ነገር እንትን ማለት የለብንም የሚል እሳቤ ነው ያላቸውና እኛ የዛ አማኝ አይደለንም። መጽሐፍ ቅዱስ written የሆነ tradition ነው። Okay፣ ያልተጻፈ ደግሞ tradition አለ። Okay፣ በጽሁፍ የተቀመጠ tradition አለ። ሐዋርያ ቅዱስ ጳውሎስ አንድ ጥቅስ አንድ ቆይ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 ላይ ጳውሎስ የሚናገረው ነገር አለ። ሰፋ ያለ ሐሳቡን to the point ልመልስልህ ነበር ሳስበው ግን ሰፋ ያለውን ነገር ብትይዝ መልካም ነው ብዬ አሰብኩ። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 ላይ ቅዱስ ጳውሎስ እንዲህ ብሎ ይናገራል። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 ላይ እንግዲያስ ወንድሞች ሆይ ጸንታችሁ ቁሙ፣ በቃላችንም ቢሆን በመልእክታችን የተማራችሁትን ወግ ያዙ ይላል ጳውሎስ። Okay፣ በምን? በቃላችንም ወይ በመልእክታችንም። ስለዚህ ቅዱስ ዮሐንስ አፈወርቅ ይህንን ክፍል ሲያብራሩ ሌሎችም አባቶች ምን ይላሉ? ሐዋርያት በጽሁፍ ያስተላለፉት ነገር እንዳለ ሆኖ ደግሞ orally በቃል ያስተላለፏቸው ትምህርቶች ደግሞ አሉ። ስለዚህ እኛ ኦርቶዶክሳውያን ለምሳሌ written የሆነው tradition መጽሐፍ ቅዱስን እንደ እግዚአብሔር ቃል እናምናለን።
Orally ደግሞ የተላለፈ tradition አለ። ከሐዋርያት ጀምሮ የመጣ tradition አለ። Okay፣ ያንንም ነገር እንቀበላለን። ይህን ማወቅ ያስፈልጋል። ከዛ ቅድም ካልኩ ሐሳብ ስነሳ ለምሳሌ ጳውሎስ፣ ቤኪ አንድ ቀለል ያለ ጥያቄ አንተ እንድትረዳው ስለፈለግኩ ነውና ለምሳሌ ጳውሎስ የተለያዩ ክርስቲያኖችን ጸልዩልኝ ይላቸዋል አይደል? ይሰማል ቤኪ? ጳውሎስ የተለያዩ ክርስቲያኖችን ስለኔ ጸልዩ፣ ስለኛ ጸልዩ ይላል አይደል? ጸልዩልኝ ይላል አይደል ጳውሎስ?
አዎ ይላል።
ኦ ጳውሎስ ራሱ ወደ እግዚአብሔር መጸለይ አቅቶት ነው ሌሎችን ጸልዩልኝ የሚለው?
አይ።
እንዲሁ ስታስበው ለምን ጸልዩልኝ የሚል ይመስልሃል?
በመጽሐፍም አንዳችሁ ለሌላችሁ እርስ በርስ
አዎ፣ በጣም ጥሩ። ምን ይላል? አንዱ ስለ ሌላው ይጸልይ ይላል። ከዛ ባለፈ ደግሞ ሐዋርያ ቅዱስ ጳውሎስ በረከቱ ይደርብንና አንደኛ ጢሞቴዎስ ምዕራፍ 2 ላይ እንዲህ የሚል ቃል ሲያስቀምጥ እንመለከታለን። First Timothy፣ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ላይ እንዲህ ብሎ ይናገራል። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት ምልጃም ምስጋናም ስለ ሰዎች ሁሉ ስለ ነገስታትና ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ ይልና ስለ ሌሎች መጸለይ፣ ስለ ሌሎች ምልጃም ማቅረብ፣ ጸሎትን ማቅረብ እግዚአብሔር ምን ያህል እንደሚያስደስት ጳውሎስ እንዲህ ብሎ ይናገራል። ቁጥር 3 ላይ እንዲህ ይላል፣ ሰዎች ሁሉ ሊድኑና እውነትን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ምንድን ነው አለ? ይህ ነው አለ። ምኑ? ጸሎትን፣ ምልጃን ስለ ሌሎች ማቅረብ፣ ለሌሎች ጸሎትን ማቅረብ። ስለዚህ ጳውሎስ ሌሎችን ክርስቲያኖች ጸልዩልኝ የሚል ከሆነ እኔ ቤኪን ጸልይልኝ እለዋለሁ፣ እኔ ተሜን እለዋለሁ፣ እኔ ብሬን እለዋለሁ። ቅዱሳን መላእክትም ቤተክርስቲያን ውስጥ ያሉ actively ያሉ ስለሆኑ እነርሱንም ጸልዩልን እንላቸዋለን። ቅዱስ ሚካኤልን፣ ቅዱስ ገብርኤልን እንላቸዋለን። አሁን ሌሎች ጻድቃንን ስናነሳ የሚነሳው argument ምን ነበረ? ቤኪ የምታውቀው በስጋ የሉም ነው አይደል የሚባለው ቤኪ?
አዎ።
እሺ ወደ ቅዱሳኑ እንመጣለን፣ ችግር የለውም። መላእክት ይሞታሉ አይሞቱም አይደል?
ሕያው ናቸው።
በቃ ለምሳሌ እኔ ቤኪን ጸልይልኝ እንደምለው ቅዱስ ሚካኤልን ጸልይልኝ ብለው ለምን አይሰማም? ለምን እንደሆነ ታውቃለህ? እንደዛ ያልኩ መጽሐፍ ቅዱስ ላይ ለምሳሌ የሉቃስ ወንጌል ምዕራፍ 15 ላይ አንድ ቃል አለ። በአንድ ኃጢአተኛ ንስሐ መግባት ምክንያት፣ okay፣ በአንድ ኃጢአተኛ ንስሐ መግባት ምክንያት በእግዚአብሔር መልአክ ዘንድ ታላቅ ደስታ ይደረጋል ይላል አይደል? ለምሳሌ አንድ ሰው ንስሐ ሲገባ፣ ለምሳሌ አንተ ንስሐ ስትገባ ከንስሐ አባት ጋር ነው አይደል በር ዘግተህ የምትነጋገረው ቤኪ?
ልክ ነው።
እነዛ መላእክት እንዴት ሊያውቁ ቻሉ?
የእግዚአብሔር ጸጋ በላያቸው ስላለ።
Of course nature ኣቸው ብዙ ጊዜ ቤኪ ትልቁ ችግር ምን መሰለ፣ ብዙ ሰዎች መላእክት እንዲህ ናቸው ብለን ስንናገር መላእክት ምን አድርገው ያስባሉ መሰለ ቤኪ? በጣም ትልቁ ችግር ምን እንደሆነ ታውቃለህ? መላእክት ምን አድርገው የማሰብ ችግር መሰለ፣ ይሄ አለ አይደል የሆነ ቦታ ላይ restrict አድርጎ የማሰብ ነገር። ቦታ ላይ ስለ በአንዴ ሁሉም ቦታ የሚገኘው በባህሪው እግዚአብሔር ብቻ ነው፣ ምንም ጥያቄ የለውም። ቦታ ላይ ስለ physically በቃ የሆነች ቦታ መድረስ የሚችሉ አድርጎ ማሰብ። ግን እስቲ ስለ መላእክት አንድ ነገር ላሳይ። ዮሐንስ ራእይ ካሜራ ልክፈት። እንግዲህ ካሜራ ካሁን በኋላ አልከፍትም ብዬ ነበር። እሺ anyways ጥቅሱን በደንብ ይኸው። የዮሐንስ ራእይ ምዕራፍ 18 ላይ እንዲህ የሚል ቃል አለ። ከቁጥር 1 ጀምሮ በደንብ ተመልከት። ከዚህም በኋላ ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ ይላል ዮሐንስ አይደል?
አዎ።
ከክብሩም የተነሳ ምን አለ? ምድር በራች ይላል አይደል?
ምድር ሁሉ በራች።
ከስንት መልአክ ክብር የተነሳ ነው ምድር የበራችው?
ከአንድ መልአክ።
ይሄ መልአክ ቅዱስ ሚካኤል፣ ቅዱስ ገብርኤል ሊሆን ይችላል አይደል? ከነሱም ያነሰ መልአክ ሊሆን ይችላል አይደል? ስለዚህ ከቅዱስ ሚካኤል ለምሳሌ ከቅዱስ ሚካኤል ክብር የተነሳ ምድር የምትበራ ከሆነ ቅዱስ ሚካኤል ምድር ላይ የሚደረጉ ጸሎቶችን፣ ወደ እግዚአብሔር ፊት የሚሄዱ ጸሎቶችን አያውቅም ማለት እንችላለን?
ያውቃል።
በጣም ጥሩ። እንዴት እንደሚያውቅ ደግሞ ላሳይ። እዚሁ ዮሐንስ ራእይ ላይ በደንብ ያውቃል። መላእክትን በእኛ ጭንቅላት የመሳል ችግር የሆነ እንደው ለምሳሌ እኔ አሁን ያለሁበት ሰፈር አዲስ ሰፈር አካባቢ ነው። አዲስ ሰፈር ለምሳሌ ንፋስ ስልክ ላፍቶ ስር ነው ያለው። እንደው አንዱ መልአክ ስማ ንፋስ ስልክ አካባቢ ብቻ restrict አድርገዋል አይደል? የንፋስ ስልክ ጠባቂ ከዛ ቦታ ውጭ እንደዛ አይደለም። By the way ቅዱሳን መላእክት ረቂቃን ረቂቅ ናቸው። Okay፣ መናፍስትም ናቸው። Even ቅድም እንዳሳዩ ከአንድ መልአክ ክብር የተነሳ ምድር በራች ይላል። ምድር አንድ መልአክ። ከዛ ባለፈ ቤኪ አንድ ልጠይቅ የምፈልገው ነገር ጸሎታችን ወደ እግዚአብሔር የሚደርሰው እንዴት ይመስላል? ለምሳሌ አንተ አሁን አባታችን ሆይ ብለህ ወይም ደግሞ እግዚአብሔርን የምጠይቀው ጸሎት አለ አይደል?
አዎ።
እንዴት ይመስላል እግዚአብሔር ጋር የሚደርሰው?
ያው የሰው ልጅ ጸሎት በመላእክት እንደሚያደርግ በራዕየ ዮሐንስ ላይ ነው መሰለኝ ከዕጣኑ ጋር።
ጎበዝ ጎበዝ ጎበዝ፣ በጣም ጎበዝ። ይኸው ዮሐንስ ራእይ እሱን ነው የከፈትኩልህ። ዮሐንስ ራእይ ምዕራፍ 8 እሺ፣ ምን ይላል መሰለ?
ሌላም መልአክ መጣና የወርቅ ጥና ይዞ በመሰዊያው አጠገብ ቆመ። በዙፋኑም ፊት ባለው በወርቅ መሰዊያ ላይ ለቅዱሳን ሁሉ ጸሎት እንዲጨምሩ ብዙ ዕጣን ተሰጠው ካለ በኋላ የዕጣኑም ጢስ ከቅዱሳን ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ ይላል አይደል? ስለዚህ አሁን አንተ ቤኪ የምትጸልየውን ጸሎት ያ የሚያሳርገው መልአክ ጸሎትን ያውቃል አያውቅም?
ያውቃል።
Even እሱን ሁላ ጸልይልኝ ሳትለው ጸሎትን ያውቃል አይደል? በእግዚአብሔር ፊት የሚያሳርገው እሱ ስለሆነ አይደል? አይ አይደል?
አይ ግን ማለት ነው መላእክት ብዙ ጸጋ ያላቸው ብዙ ነገር ማድረግ እንደሚችሉ አምናለሁ። ምክንያቱም አይደለም አሁን እግዚአብሔርን serve እያደረጉ ያሉ መላእክትና የወደቀው የተባለው ሰይጣን እንኳን የዚህ ዓለም ገዢ ተብሎ በመጽሐፍ ቅዱስ ተገልጿል። ነገር ግን ስንጸልይ ወደ እነሱ ጸልዩ የሚል ነገር አለ ወይ? አሁን ገብቷል። አሁን ለምሳሌ
ቅድም ያልኩህን ነገር አልሰማም ቤኪ። ቅድም ያልኩህን ነገር ሰምተሃል? ምን ስዘረዝር ነበር? እየሰማኝ አልነበረም ማለት ነው።
ችግሩ ገብቶኛል። አይ
እኛ ምን አማኝ ነን ብዬ ነገርኩህ። ቆይ።
ጸሎት ወደ እግዚአብሔር ነው ብለኸኛል።
አይ አይደለም። እኛ ምንድን ነው የምናምነው እኛ ክርስቲያኖች ብዬ ነገርኩህ።
ወደ መላእክት ይጸለያል የሚል አስተምሮ የለንም ብለኸኛል።
እሱ ብቻ አይደለም።
ጸሎት ከሆነ ወደ አብ ወልድ
ጥያቄ ነው የምናቀርበው። አዎ ጥያቄ ነው የምናቀርበው። ከዛ ባለፈ sola scriptura አማኝ አይደለንም ብያለሁ አይደል?
አዎ አይደለም።
ምን ማለት ነው? Sola ቅድም ምን ብዬ አብራራውልህ? Exact word fallacy የሚባል ነገር ቃል በቃል የሆነ ነገር እንዲህ ካልተጠቀሰ የሚባል እንደዚህ አይነት አማኞች አይደለንም። Okay፣ መጽሐፍ ቅዱስ ምንድነው አልኩ? Written የሆነ tradition ነው። መጽሐፍ ቅዱስ ማለት የተጻፈ ትውፊት ነው። በቃል የተላለፈ ደግሞ ትውፊት አለ። Okay፣ ለምሳሌ ምን ብዬ እንደው ምሳሌ አመጣሁልህ። Even ፕሮቴስታንቶችና ጴንጤዎች ጋር ብትሄድ መጽሐፍ ቅዱስ ላይ የሌለ በጣም ብዙ ልምምዶች አሏቸው መጽሐፍ ቅዱስ ብቻ እያሉ። ነገር ግን እኛ እንደዛ አይደለንም። ሌላ ምን ምሳሌ አመጣሁልህ? ለምሳሌ ቃል በቃል ለምሳሌ ይኸው እንደ ልጠይቅ፣ አብ ወልድ መንፈስ ቅዱስ አንድ አምላክ ነው የሚል አገላለጽ አለ መጽሐፍ ቅዱስ ላይ ቤኪ?
የለም።
ግን እንጠቀማለን አይደል?
አዎ።
አይ አይደል? ሐሳብን ነው የምንወስደው እኛ ቃል አምላኪ፣ we are not word worshippers፣ ቃላት አምላኪ አይደለንም። Okay፣ ስላሴ የሚል ቃል ለምሳሌ መጽሐፍ ቅዱስ ላይ የለም ቃሉ እንደ ቃል፣ ትምህርቱ ግን አለ። አብ ወልድ መንፈስ ቅዱስ አንድ አምላክ ነው የሚለው አገላለጽ በ statement ደረጃ መጽሐፍ ቅዱስ ላይ የለም፣ የለም። ግን ሐሳቡ አብ አምላክ እንደሆነ፣ ወልድ አምላክ እንደሆነ፣ መንፈስ ቅዱስ አምላክ እንደሆነ ስለምናምን ያ ትምህርት ከመጽሐፍ ቅዱስ ይመነጫል። ስለዚህ ወደ መላእክት ጸልዩ፣ ወደ መላእክት መጸለይ ያለባችሁ፣ የሆነ ሰው ወደ መላእክት ይጸልይ የሚል ነገር ቃል በቃል ካልተገኘ የሚባል እንደዚህ አይነት መረዳት ኦርቶዶክሳዊ መረዳት አይደለም። እሺ፣ ለዛም ነው ቅድም ያልኩ መግቢያውን ይሄንን መሰረት ይዤ ወደ ሐሳቡ የገባሁት ለምንድን ነው? ከዚህ አንጻር ነው። ከዛ ባለፈ መላእክት ለሰዎች ሲጸልዩም እንመለከታለን። ትንቢተ ዘካርያስ ላይ ያለውን፣ አዎ፣ እንደውም comment ላይ ጎበዝ unique የሚል username ለምሳሌ
So እኛ ከቤተ ክርስቲያን አባቶች ከቤተ ክርስቲያን ታሪክ ብለን ስንጠይቅ እንደነዚህ አይነት ዋና ዋና ትምህርቶች ይህንን ቤዛ አድርገን ነው። ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ከሚለው በፊት ብዙ ነገሮችን ዮሐንስ ስላወራ በዋናው ባለስልጣናችን የማይሳሳተው መጽሐፍ ቅዱስም በዚህ ጉዳይ ላይ አባቶችን እንትን ያደርጋቸዋል፣ ይደግፋቸዋል። ይሄንን የማይፈልጉ ሰዎች ግን ሙሉ በሙሉ ሲቃወሙት ታገኛለህ። ምክንያቱም ይህን ካልተቃወሙማ አለቀላቸው በቃ። So ይህንን discard ማድረግ አለባቸው። ልክ እንደ አሁን አርዮሳውያኑን ስትመለከት፣ Jehovah Witness ኦች ምናምን ስትመለከት፣ even ሙስሊሞች ስትመለከት ስለ ክርስቶስ አምላክነት፣ ስለ ስላሴ ምናምን ለመቃወም even ያልተነሳ ነገር እንትን ላይ ያልተነሳ ነገር፣ ኒቂያ ጉባኤ ላይ ያልተነሳ ነገር አንስተው ኒቂያን ይዘልፋሉ። ስንት ነው? ኒቂያን ይዘልፋሉ፣ ይዘልፉታል ማለት ነው። ምክንያቱ ደግሞ ምንድን ነው? ይቅርታ፣ እሺ፣ ይሄ ልበልና አላውቅም። ምክንያቱ ደግሞ ምንድን ነው? ይሄንን የሚያደርጉበት ኒቂያን መታኸው ማለት ብዙ ነገር መታህ ማለት ነው። በቃ ኒቂያን ተናገርከው ማለት፣ ኒቂያን discredit አረክ ማለት ኒቂያ ላይ ያልተከናወኑ ነገሮችን ጭምር አንስተህ ነው እሱን የምትመጣው። እሱን መታህ ማለት ብዙ ነገር discredit እንዳረክ ግልጽ ነውና ማለት ነው። ስለዚህ በጉዳዩ ላይ monumental የሆኑ ነገሮችን በመምታት ነው። የኢትዮጵያ ታሪክን መምታት የሚፈልግ ሰው ሄዶ ነገስታቱን ይመታል፣ ያደረጉትንም ያላረጉትንም ማለት ነው። Even በቃ infallible የሆነ መንግስት እንዳልነበ ማለት ሊሳሳት የማይችል መንግስት ምድር ላይ እንዳለ ሁሉ ማለት ነው። So ስህተትም ልኩንም አንጥተው ነገስታቱ ላይ ይከምራሉ። ምክንያት እሱን ካረጉ ኢትዮጵያን discredit ያደርጋሉ። So you see, monumental የሆኑ ነገሮችን discredit የምታደርግበት ምክንያትም እሱ ለዛ ነው። እና እሱን discredit ካደረጉ የእነሱን ትምህርት valid እንደሆነ ትንሽ እንኳን መከራከሪያ ፍንጭ ስለሚሰጣቸው ነው እላለሁ። Sorry ስላበዛሁት።
ተባረክ። አልበዛም ቃልዬ፣ ጌታ ኢየሱስ ይባርክ። በጣም ማወቅ ያለብን ይሄ ነው። እንግዲህ መጽሐፍ ቅዱስ ስናነበው ራሱ ለማን ተጻፈ፣ ለምን ተጻፈ ምናምን reason ኦች አሉት። አዲስ ኪዳን በተለይ በ reason ነው የተጻፈው። Reason አለው፣ የተጻፈበት ዓላማ አለው። ምክንያቶች ነበሩ። ለማን የተጻፈው? በምን ምክንያት ይህን ተናገረ? ዮሐንስ፣ ጳውሎስ ማለት ግዴታችሁ ነው። በቃ አማኝ ከሆናችሁ መጽሐፍ ቅዱስ ግዴታችሁ። ያንን ስትሉ ቀጥታ ነው የምታገኙት። በቃ ዮሐንስ በስጋና በደም መምጣቱን የማይቀበል እሱ ከአጋንንት ነው ሲል እነማንን ነው ያለው? እነማን ነበሩ ተነስተዋል ያላቸው? እንግዲህ ጠቁሟቸዋል። ብዙዎች ተነስተዋል፣ እነሱም በክርስቶስ በስጋ እንደመጣ የማያምኑ ናቸው አለ። ማን ናቸው ብላችሁ መጠየቅ አለባችሁ። ያንን ignore ሆናችሁ አልጠይቅም ካላችሁ ሌላ እምነት ነው የምትፈጥሩት። በእነርሱ ትምህርት ውስጥ ከሌላችሁ ደግሞ ህብረት የላችሁ፣ የዘላለም ሕይወት የላችሁ ማለት። ነገር ግን ከጠየቃችሁ ዮሐንስ ለእነማን ይጻፍ? ለአማኞች። Okay፣ ስለነማን ነው ያነሳው? እንደዚህ በስጋ እንደመጣ የማያምኑት እነማን ናቸው? ሰዎቹ ይታወቃሉ በታሪክ ውስጥ። ትምህርታቸው ምን ነበር? እሱን ታገኛላችሁ። ያን ጊዜ ነው sharp። ያለበለዚያ ትልቅ አገልጋይ ሳይቀር ኢየሱስ በስጋና በደም አልተካፈልም ምናምን ብሎ የነዛን ዮሐንስ ከጥልቅ ናቸው ያላቸውን ትምህርት ብድግ ያደርገዋል ባለማወቅ።
ሰርካለም አሁን የደረስንበትን ማህበራዊ ህይወት ምስቅልቅልነት ጥሩ ማሳያ እየሆነችልኝ መጥታለች። በሰርካለምና በልጆቿ ጉዳይ ላይ ምንም ነገር ላለመተንፈስ ረጅም ጊዜ ከራሴ ጋር ትግል ሳረግ ነበርና ቪዲዮዎቿን ደጋግሜ ደጋግሜ እያየው በመጣው ቁጥር ግን አሁን የደረስንበት የ social ምስቅልቅልነት ጥሩ ማሳያ እየሆነችልኝ ስለመጣች የሆነ ነገር እንድል ይፈቀድልኝ። እንግዲህ አሁን ላይ ድሮ የነበረን የ social integrity ያችን እየፈረሰ ነው ያለው። ሁሉም በየራሱ መደጋገፉ፣ ይሄ አብሮ የመኖሩ፣ ሃይማኖትን፣ ብሔርን፣ መልክን ምናምን ሳንለይ አብረን የመኖር ጉርብትናችን፣ እቁብ እድራችን፣ መተጋገዝ እየፈረሰ ስለሆነ ሁሉም በየራሱ አቅጣጫ እየሮጠ ነው ያለው። በዚህ መካከል ግን የተረሱ ሰዎች አሉ። አንዳንዶቹ ህፃናት ናቸው። ህፃናት፣ መሮጥ የማይችሉ ህፃናት፣ ሰርተው መብላት የማይችሉ ህፃናት፣ እጣ ፋንታቸው ማደግ ብቻ መማር ብቻ የሆኑ ህፃናት እየተረሱ ነው ያሉት። ሌላው እየተረሳ ያሉ ሰዎች ለዚህ ሩጫ አቅማቸው የማይችል እድሜያቸው ትልቅ የሆኑ እናት አባቶች፣ ትላልቅ ሰዎች፣ አሮጊት ሽማግሌዎች እየተረሱ ነው ያሉት። በውጪ ሀገር ተሞክሮ እናቶች አባቶች በ social በተለያዩ ነገሮች ላይ ራሳቸው በሱስ ሊጥሉ ይችላሉ። በተለያዩ ነገሮች ላይ ሊጥሉ ይችላሉ። ህግ ግን በህግ ደረጃ ህፃናትን ከእናትና አባት ነጥሎ ኃላፊነቱን መንግስት ወስዶ ልጆቹ ማደግ ስላለባቸው የሚያደርግበት በህግ የሚበይንበት ደረጃ አለ። ሀገራችን ላይ ያ አልተጀመረም ገና። ህፃናቱም የሚያድጉበት ቦታ የለም። በህግ አግባብም ከቤተሰብ ልጆችን ነጥሎ የሚወሰድበት አግባብ እስካሁን አላየሁም። በዚህ መካከል ግን ልጆች እየተጎዱ ነው ያሉት በማያገባቸው ነገር። የሰርካለም ጉዳይና የልጆቿ ጉዳይ የልጆች የማያገባቸውን ነገር፣ ከአቅማቸው በላይ የሆኑ ነገሮች ራሳቸው ላይ እንዲሸከሙ፣ አላግባብ እላያቸው ላይ እንዲጫን እየተደረገ ነው ያለውና ሀገራችን አሁን እየመጣ ነው ያለው፣ by the way እየመጣ ነው፣ እየበዛም እየበዛም ነው የሚሄደው። ምልክቶቹን እያየን ያለ ነው እና ready መሆን ይጠበቅብናል። ከእናት ከአባት ጤነኛ ካልሆኑ፣ የአእምሮ ህመም ካለባቸው እናት አባት በህግ ደረጃ ተነጥሎ ልጆች መንግስት ሊያሳድጋቸው ይገባል፣ ኃላፊነቱን ወስዶ ይሄንንም ዝግጁ ሊሆን ይገባል የሚል አስተሳሰብ እየመጣልኝ ነው። ሌላው ሚዲያ አካባቢ ያላችሁ ሰዎች ናቸው። ሚዲያ ያላችሁ አካባቢ ያላችሁ ሰዎች interview ስታረጉ ያንን interview የምታረጉ ሰው የምጠይቀው ጥያቄ ያንን መልስ ለመመለስ ready ነው ወይ? እግረኛም ሆንክ ወይም ደግሞ ይሄ Donkey Tube ም ሆንክ ሌላ አካላት ህፃናት ያሉትን ነገር አንተ ብር ያመጣልኛል ብለህ ስት post ተው ለነገ ህፃናቱ ህይወት ላይ እንቅፋት ይሆናል። አሁን ይህም እነ ሰርካለም ላይ ልጆቿ ላይ የም post ታቸው ነገሮች ልጆቹ ላይ ነገ ጥቁር ጠባሳ ነው የሚጥሉት። ስለዚህ በተቻላችሁ አቅም ይሄን የምትሰሙ ሰዎች የ post ታችሁ እንድታጠፉ፣ አሁንም እንደዛ የምታረጉ ሰዎች ደግሞ እንድትቆጠቡ በምታምኑት አምላክ ስም እጠይቃችኋለሁ።
ሌላው በጣም ደስ ካሉኝ ነገሮች እኒህ social media ላይ የሚሰሩ ጥሩ በጎ ነገሮችን የሚሰሩ ሰዎች social media ውን ለገንዘብ ብቻ ሳይሆን ለነፍሳቸውም ስንቅ ለማስቀመጥ እየተሯሯጡበት ያሉ ሰዎች እጅግ እጅግ በተለይ አረብ ሀገራት ላይ የሚሰሩ ሰዎች እና የተለያዩ ሰዎች ምስጋና ይገባችኋል። እውነት እውነትን ምን እየሰራው ነኝ እንድል ስላረጋችሁኝ እግዚአብሔር ይስጥልኝ፣ ውለታችሁ በሰማይ ነው ለማለት እፈልጋለሁ። Thank you።